ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል። ሰላም ለኪ።
ብፁዕ አባታችን አቡነ መቃርዮስ ቃለ ምዕዳን ይሰጡናል። ወደ እሳቸው።
ብዙ ሰዓት አላቆያችሁም። በእርግጥ እንኳን ለዚህ ዕለት ለዚህ ሰዓት በሰላም አደረሰን አደረሳችሁ። እኔም ማምነው በስራ ነው። ሕዝብን መሰብሰብ፣ ወጣቶችን መሰብሰብ፣ ካህናቱ ወደ ፍቅር ማምጣት የቤተ ክርስቲያናችን ግዴታ ነው። በተለይ የቤተ ክርስቲያኒቷ መተዳደሪያ ደንቦች፣ ሕጎች፣ በካናዳ የሚወጡት ሕጎች የሚከበሩ ናቸው። እያንዳንዱ አጥቢያ ቤተ ክርስቲያን የራሱ መተዳደሪያ ደንብ አለው፣ ሕግ አለው፣ ደንብ አለው። እነዚያ ሕጎች በመንግስት ዘንድ ተቀባይነት ያላቸው ናቸው። በምንም አይነት dictator የሚባል ውስጥ ላይ ሳይኖር በመንፈስ ቅዱስ የምትመራ ቤተ ክርስቲያን ናት። እኛ ደግሞ ቅድም ረዓይከ አባግዕየ፣ በጎቼን ጠብቅ፣ ግልገሎቼን ጠብቅ። በጎችን የሚበትን አባት አያስፈልጋትም። የምዕራብ ካናዳ አይደለም፣ የሞላው የኢትዮጵያ ሕዝብ ብዙ ስሰራ የነበርኩ ነኝ። ራሴ ማግነን ስለማልፈልግ ነው። በ6 ዓመት ውስጥ ላይ 58 አብያተ ክርስቲያናትን አሰርቼ ለቤተ ክርስቲያን አገልግሎት አበርክቻለሁ። ቅድም ጅግጅጋ ብቻ ትሉ ነበረ። ምስራቅ ሐረርጌም የተቃጠሉ አብያተ ክርስቲያናት፣ ሌላም የፈረሱ አብያተ ክርስቲያናት ወደ 28 አብያተ ክርስቲያናት ናቸው። እዚያም ምስራቅ ሐረርጌ ያሰሯቸው ማለት በተለይ ቁልቢ ደብረ ኃይል ቅዱስ ገብርኤል አይታችሁ እንደሆነ መንገዱ የተበላሸ ስርዓት የሌለው፣ አሁን ግን በአስፋልት አምሮ ተስተካክሎ ቁልቢ ቁልቢ እንዲሰኝ አድርገናል። በተለይ ሐመረ ኖህ፣ ሐመረ ኖህ እንጦጦ ስም ይዛችኋል። እንጦጦ ሐመረ ኖህ ኪዳነ ምሕረት ካቴድራል በእውነቱ ቄስ ሳይሉ በጣም ለሰራችሁት፣ ይህን ቤተ ክርስቲያን ለገነባችሁ በአጠቃላይ እግዜር ይውጣላችሁ ነው የምላችሁ። በጣም ልዩ ቤተ ክርስቲያን ነው። ለምን ኢንጂነር ስለሆንኩ ነው። እያንዳንዷ ጎደሎዋን አያቷን እመለከታለሁ። አቋቋሙ፣ አሰራሩ፣ የዲዛይን አወጣጡ ከመጀመሪያ ጀምሮ የመሬቱ foundation ምን አይነት ብረት እንደገባ በዚህ ሰዓት ዝርዝር ለመናገር ስለማልችል እንጂ በዝርዝር ነግራችሁ ነበር ማለት ነው። በጣም ልዩ ቤተክርስቲያን የሰራችሁ ኩራት ይገባችኋል ብዬ ነው የምወስደው። በአጥቢያ ቤተክርስቲያን እየገቡ ይህን አውግዣለሁ፣ ይህን አድርጌያለሁ፣ ይህን አድርጌያለሁ። ምንድን ነው ግርማዊ ቀዳማዊ ኃይለ ሥላሴ ወደ ካይሮ በረራ flight ያደርጉ ነበር። ኃይለኛ ዳመና መጣና ከፍ ዝቅ ያደርጋቸው ነበር። ምንድን ነው ይላል፣ ዳመና ነው። ለመሆኑ ፓይለቱ ነጭ ነው ይሏቸዋል። የእኛ ሰው ከሆነ ግን ስልች ነውና ይለቀዋል ነው ያሉት። ቤተ ክርስቲያን የራሷ ሕግ አላት። የሚመረጡ ስራ አስኪያጆች፣ ኃላፊዎች በስልጣናቸው መብታቸው ይሰራሉ። አንድ ሊቀ ጳጳስ መባረክ፣ ማስተማር፣ ሰው ማስታረቅ፣ የተበተኑትን ምዕመናን ከእናንተ ጋር በመነጋገር እግራቸውን እየወደቅን እየለመንን ወደ እናት ቤተክርስቲያናቸው እናመጣቸዋለን። ውግዘት የሚባል ነገርም የለም። ከህፃናት ህፃናት፣ ከሽማግሌ ሽማግሌ የኔ ብጤ የኔ ብጤ መስዬ የማገለግል ሰው እንጂ እንደ ሌሎቹ አይደለሁም። አቡነ ሚካኤል ያውቃሉ። የኔ ንግግር እንደ ፍርድ ቤት ነው። ይሄ ምንድን ነው? ልታገቢ ነው፣ ይሄ መሽኮርመም ይሉታል አንዳንድ ጊዜ። እንደዚህ የሚባል ነገር የለም። እርቁም ሰላሙ እኛ አጥፍተን ከሆነ አባቶቻችን ይቅርታ አድርጉልን ነው የምንለው። ይቅርታ ማድረግ ለማን ነው? ለእግዚአብሔር ነው። ምንም እናንተ አባቶች ካህናት በየቤተ ክርስቲያናችሁ ተከብራችሁ ክብራችሁን ጠብቃችሁ እንደምትኖሩ ላረጋግጥላችሁ እፈልጋለሁ። ሕዝባችሁን ውደዱ፣ ሕዝባችሁን አፍቅሩ። ቤተ ክርስቲያን ማለት ሕዝበ ክርስቲያን ነው፣ ሕንፃው አይደለም። እናንተ ጭምር ናችሁ ቤተ ክርስቲያን ማለትና በዚያ ጠፍተው ያሉትን፣ የሄዱትን፣ ያኮረፉትን ሁሉ ለምነን እናመጣለን። አንድ ሊቀ ጳጳስ ሁሉ ጊዜ ለፍርድ ቤት የሚከስ ከሆነ አንቺም ዜሮ ዜሮ አክም ባለ ዜሮ ነው። ነውር ነውና አባት ወደ ፍርድ ቤት አይጽፍም፣ አይከስም፣ አይከሰስም። እንደ ቤተ ክርስቲያን ከሳችሁ የት ጋር ነው የምትደርሱ? ነውር ነው። ክስ ያሉ ነገሮች ሁሉ ከመንግስት ጋር በመነጋገር እንደምናዘጋቸው ልናረጋግጥላችሁ እንፈልጋለን። ክስ አስፈላጊ አይደለም። አንዳንድ ጊዜ በመነጋገር ነው መስራት ያለባችሁ። ክሱን ያርቅልን እግዚአብሔር። የእኛ ክስ ነው እኮ ሀገራችንን መከራ እየተሰቃየች ያለችው። ሕዝባችንን እየሞተ፣ ሕዝባችንን እየተገደለ፣ ይህን ሕዝብ በጸሎት መለመን ግዴታችን ነው። ኢትዮጵያ ሀገሬ ክብሬ ናት። ኢትዮጵያን ቤተክርስቲያን ሳይ ኢትዮጵያን ሀገሬን እመለከታለሁ። የኢትዮጵያ ሕዝብ ጠንካራ ሕዝብ ነው። ለእምነቱ ቀናኢ ነው። ትልልቅ ካቴድራል የሚሰራ ነው። ለካህናቱ አካፍሎ የሚሰጥ፣ ለሊቃውንቱ አካፍሎ የሚሰጥ። ይህን ስንላችሁ በአጠቃላይ ይህንን ሀገረ ስብከት በፍቅር በሰላም የነበሩ ወንድሞችም ስራቸውን እንዲቀጥሉ እግዚአብሔር ይፍቀድላቸው እላለሁ። ሌላ በተረፈ ግን እንኳን አሁን ዛሬ አይታችሁ እንደው ነገ ዋልድባ ነው። በቀደም ብፁዕ አባታችን ወደ ካናዳ ከመምጣቱ በፊት ሐይቅ ከነ አባ ገብረ ኪዳን ላይና ሌሎቹ ገዳማት ነው የነበርኩት። ልክ 2 ቀን አድሬ ነው ማታው ተነስቼ ወደዚህ። ለኢትዮጵያ ሕዝብ እንኳ አልተሰናበትኩም። የወጣ ሆ ሊወጣ ነበር አዲስ አበባ ያለ። መጣሁ እንጂ አንድ ጉምሩክ ማደርሰው አለ ብዬ ነው ውልቅ ብዬ ሄድኩት። ለማንም አልተናገርኩም። ዝም ብሎ በአንድ ተራ እንዳያውቁኝ በከርካሳ መኪና ነው ወጥቼ ሄድኩት። ያውቄ እንዳልታይ ማለት ነው። ለምን ከኛ ጋር የሚመጡ አባቶች ነበሩ ማለት ነው። እና ቄስ ኃይሉ በጣም አስተባብረህ ይህን ስራ ለሰራ ወንድማችን እናመሰግናለን። በጣም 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 እናውቃቸዋለን። አባታችን እርስዎ ነው ተወግዘው የነበሩ። ሙሉ ለሙሉ ቋሚ ሲኖዶስ ሳይሆን ብፁዕ አባታችን ያውቃሉ። ምልዓተ ጉባኤ ነው ያነሳው። እና በድርድር አይደለም ወይም ካናዳ application ጽፌ ስጡኝ የሚል ነገር አልጠየቁም አባታችን አይደለም። ይህን የማውቀው ነገር የለኝም፣ አልነበርኩም ጭራሽ። እዛ ሰዓት ላይ ለቀብር ስነ ስርዓት ላይ ደብረ ሊባኖስ ነው የነበርኩት። ከዚያ ስመለስ ነው እንግዲህ እንዳልናገረው ላቁመው እዚህ ምንም ችግር የለውም። ካናዳ እንደ ካናዳ በካናዳ ሕግ በካናዳ ልክ ባጸደቀላችሁ ሕግና መሰረት በዚያ እንድትቀጥሉ ነው። ጣልቃ ገብነትን አያስፈልግም። የእያንዳንዳችሁ መተዳደሪያ ደንብ አላችሁ። መንግስት ያጸደቀው አለ። የእኛ ሕግ ነውና ይህን ተቀበሉ ማለት እዚህ እኮ አይሰራም። አውቃችሁታል? ይሰራል? ንገሩ። አይሰራም። የቦርድ አባላት አሉ። ቦርድ የሚለው በእንግሊዝኛ ነው። ያው ሰበካ ጉባኤ ልበል። የሰበካ ጉባኤ አባላት ምንድን ነው ቦርድ ትላላችሁ? እንግሊዝኛ እኮ ነው። ቦርድ ማለት ምን ማለት ነው? ኮሚቴ ማለት እኮ ነው። ያም ሰበካ ጉባኤ ማለት ነው፣ ኮሚቴ ማለት ነው። እና አሁንም ከካህናት ከምዕመናን፣ ከሰንበት ትምህርት ቤት ተዋጥቶ የሚመሰረት የሰበካ ጉባኤ አባላት የሚለው ቋንቋ የሚለው ያንን ነው ቦርድ ብሎ በእንግሊዝኛ ያስቀመጠው ማለት ነው። የሰበካ ጉባኤ ብለን እኛ ብንሄድ አያጸድቅልንም። ራሱ ሕግ አለው። የሚሰጡት መመሪያ አላቸው። አሁን ለአልበርታ የሚሰጠው መመሪያ አለ፣ ለብሪቲሽ የሚሰጠው አለ። ለእያንዳንዳቸው የራሳቸው ሕግ አላቸው። በዚያ ሕግ ላይ እንድትሄዱ ነው አደራ እምለው። በተረፈ ግን ጸብ፣ ጭቅጭቅ ከምዕራብ ካናዳ እናርቀዋለን። በእርግጠኛ ነው የምነግራችሁ። ጸብ፣ ጭቅጭቅ ሁላችን የምስራች አቡነ ሚካኤል ያሉበት ጉዞ ወደ ኢየሩሳሌም ዮርዳኖስን ተጠምቃችሁ ብትመጡ ደስ ይለኛል። አንዳንድ ጊዜ የሚያጣላ መንፈስ እዚያ ባህር ላይ አስጥሞ ያስቀረልን ነው የምለው። እንሂድ አንድ ጊዜ ይዋት ፍኖተ መስቀል ከጲላጦስ አደባባይ እስከ ቀራንዮ አደባባይ ተመልክቷል። እናንተ ወጣቶች ዩኒፎርም ለብሳችሁ ኢየሩሳሌምን ልክ በመዝሙራችሁ እያጀባችሁ ብትሄዱ እግዚአብሔርም ደስ ይለዋልና እኔ ከጎናችሁ ነኝ። አባቶች ካህናት ምን መጣ ምን መጣ እንዳትሉ የበለጠ ፍቅርና ሰላም እንደምዘራላችሁ ላረጋግጥላችሁ እፈልጋለሁ። በምዕመናን ላይም ያላችሁ አንዳንድ ጊዜ ምንድን ይሉታል፣ እዚህ እንግሊዝኛ stress ይሉታል። ገብቷል ሰማለ ሲነካ ወዲያ ነው የሚቆጣው። የዚህ የውጭ አካባቢ እንደየአመላችን እንደየባህሪያችን ይዛለን። የ psychology system ይሉታል። የተጨነቀ ሰው ደግሞ ቤተክርስቲያን አረጋግታ ወደ ጥሩ ነገር ታመጣለችና ምንም ችግር የለም። እግዚአብሔር ከእናንተ ጋር ይሁን። እናንተ ወጣቶች አሁን እኮ ጭራሹ ካናዳ እንዲህ አልመሰለኝም። ቅድም ብዙ ሊቃውንት ታሸበሽቡ ነበረ። ኢትዮጵያ እኮ ነው ያስመሰላችሁት ቅድም። እናንተም ከዚህ የበለጠ ጥሩ መዝሙር የዘመራችሁ ሰንበት ትምህርት ቤት የታዕካ ነገሥት በዓታ ለማርያምና የደብረ ጽጌ ቅዱስ ዑራኤል፣ የገነተ ጽጌ ቅዱስ ጊዮርጊስና የዮሐንስ ወልደ ነጎድጓድ የአዘማመር ዘይቤ ደግሞ በጣም የመቆሚያ አያያዛችሁ በስፋት የሚያጠኑ ልጆች ከካናዳ አንድ ሁለት ሰው እየመጡ ቢያጠኗችሁ ደግሞ የበለጠ ሊቃውንት እንደምትሆኑ ላረጋግጥላችሁ እፈልጋለሁ። በተለይ ጎብዙ። ሰንበት ትምህርት ቤት ለቤተ ክርስቲያን ትልቅ ዋስትና ነው። የአባቶችን ንግግር አዳምጡ፣ የምዕመናን ንግግርም አዳምጡ፣ የሽማግሌ ንግግርም አዳምጡ ማለት ነው። ቅድም ግቢውን ያደመቃችሁት እናንተ ናችሁና እንግዲህ የዛሬ አበቦች የነገ ፍሬዎች እንድትሆኑ እግዚአብሔር ይፍቀድላችሁ እላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። በተለይ ግን ከዛሬ ጀምሮ ተወግዘናል የምትሉት ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። ውግዘት የሚባል ነገር የለም። እኛ የምናወግዘው ለሰይጣን ነው። እኛ የምናወግዘው ክፉ መናፍስት ላላቸው ሰዎች ነው። ለሚያገለግሉ፣ ለሚቀድሱ፣ እግዚአብሔር ይፍታ የሚሉ ውግዘት የሚሰጠው አለ፣ የማይሰጠው ውግዘት አለ። ዝም ብዬ እኔ ባወገዝኩ ሰው አለ ሌላ መልኩ ነው የሚለጠፍብኝ። ገብቷችኋል? ምንድነው አለቃ ገብረሐና ጎንደር በዓታ ማህሌት ቆመው ጠዋት ተነስተው ወደ ቤታቸው ሲሄዱ አዳልጧቸው ይወድቃሉ። አንዲት እናት መጡና ውይ ውይ እኔ ልውደቅ አሉ። መጀመሪያ እኔ ልነሳ ነው። ስለዚህ ውግዘት አይጠቅምም። መሬት ትታሰራለች፣ ቤተክርስቲያን ትታሰራለች። ለካህኑ ብቻ አይደለም። ካህኑን ባወግዘው ማን ያገለግላል? እነዛ አወገዝኳቸው ሲል ማን ነው የሚያገለግለው ቤተክርስቲያን? ማን ነው ለእናንተ እግዚአብሔር ይፍታ ብሎ የሚመልስላችሁ? ሊቀ ጳጳስ እኮ ለሁሉ መድረስ አይችልም። ካህናት ናቸው እኮ እግዚአብሔር ይፍታ የሚናዝዙ፣ የሚቀድሱ፣ እግዚአብሔር ይፍታ የሚሉ። ውግዘት ለምን ለምን እንደሚወገዝ ቅድም አባታችን ተናግረውታል። ውግዘት የሚሰጣቸው ቦታዎች አሉ። ዝም ብለን ለማውገዝ አስፈላጊ አይደለም። እኔ የገሌ ስም ማንሳት ነው የማልፈልግ። ይሄን ደግሞ ሰማለ ስነግር ፈሪ እንዳልመስላችሁ ገብቷችኋል። አባታችን ኧረ እንዳይሄዱ ወደ ምዕራብ ካናዳ እንዳይሄዱ ሽብር የሚፈጥሩ ነበረ። የጀግኖች መንደር የተወለድኩ መሆኔን አያውቁትም።
ምንም ምንም ነገር የለም። አይደበድቡም፣ ምን አይሉም። እግዚአብሔር ይሄ እኮ የሕግ ሀገር ነው። እናንተ የካናዳ ወረቀት አላችሁ፣ እኔም ካናዳ ወረቀት አለኝ። አሜሪካን green card አለኝ፣ አውስትራሊያ አለኝ። እና ማናችን ማንም ያሸንፋል? ማንም ያሸንፋል? የካናዳ government በትክክል ያውቀኛል ማን እንደሆንኩ፣ ያመጣኝም ካናዳ government ስለሆነ። ስለዚህ ሀገራችን ብቻ ሰላም ትሁንልን። ጦርነት ከኢትዮጵያን ያርቅልን። ያለው ጦርነት በአማራ ክልል ያለ፣ በተለያየ ያለው ጦርነት ለምድራችን ሰላም ያድርግልን። ሕዝባችንን ከጭንቀት ይገላግልልን አምላካችን። ምድሪቷ ሰላም ያድርግልን። ሕዝባችን በኑሮ ውድነት እየተሰቃየ ስለሆነ በበረከት በረድኤት ኢትዮጵያንን ይመልከታት አምላካችን። ጉባኤያችንን ይባርክልን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። ልዑል እግዚአብሔር በተለይ ቀኑ ባርኮ ቀድሶ አውሎ ሌሊቱን ባርኮ ቀድሶ ያሳድረን እግዚአብሔር። በአጠቃላይ እዚህ ያላችሁ በሙሉ እኔን ለመቀበል የመጣችሁ ሁሉ ዘር ይውጣላችሁ እላለሁ። ባላችሁበት በኑሯችሁ፣ በችግራችሁ፣ በጭንቀታችሁ ወላዲተ አምላክ ቅድስት ድንግል ማርያም ትድረስላችሁ። ምኞታችሁና ሀሳባችሁን ትፈጽምላችሁ። የቤተ ክርስቲያን አምላክ ይጠብቃችሁ። ሊቃውንተ ቤተ ክርስቲያን እግዚአብሔር ክህነታችሁን ይባርክልን፣ ዕድሜ ከጤና ጋር እንዲሰጥልን የቅዱሳን አባቶች በረከት ረድኤት አይለየን። አሁን ዛሬ ይሄ በትረ ሙሴ ሰጥታችሁኛል፣ ይህን ሀይከል ሰጥቷል። ገና ለወደፊት ይሰራል። አብልጬ እንደምሰራ ግን ላረጋግጥ እፈልጋለሁ። እንግዲህ ሰው እኖራለሁ የሚለው ወኢነአምር ዕለተ ሞትነ፣ የምንሞትበት ለይተን አናውቅም። አቡነ ማትያስ ነበሩበት አይደል ወይ? እኖራለሁ ብለው ነው አስበው የነበር። ነገር ግን እግዚአብሔር ፈቃድ እግዚአብሔር ስለሆነ እግዚአብሔር ጠራቸው። መሬት ነህና ወደ መሬት ትመለሳለህ ብሎ በስነ ስርዓት አባታችሁ በስነ ስርዓት ስለቀበራችሁ በእውነቱ የምዕራብ ካናዳ ምዕመናን፣ የካልጋሪ ምዕመናን በጣም ነው ልንወዳችሁ ልናፈቅራችሁ የሚገባ። በጣም ነው ደስ ያለን። እነ አባ ዕዝራ ሁሉ በአጠቃላይ የምታደርጉት የነበረ እንቅስቃሴ በእሳቸው ዕለተ ሞት አማካይነት በጥሩ ስነ ስርዓት ስለፈጸማችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ልባዊ ምስጋና ላቀርብላችሁ እፈልጋለሁ። በጣም ግን ጸብ ግን ያርቅልን በሉ። ጸብ፣ ጸብ ያርቅልን። ሰላም ለምድራችን ያድርግልን። ካናዳን ሰላም ያድርግልን። ጭቅጭቅ፣ የፍርድ ቤት ክስ ሁሉ አምላካችን ሆይ በቸርነትህ ሰርዝልን። አሜን። እናመሰግናለን። እግዚአብሔር አምላክ ሰዓተ መዓልቱን ባርኮ ቀድሶ አውሎ ሰዓተ ሌሊቱን ባርኮ ቀድሶ ያሳድረን። የበረከት መዓልት ያድርግልን። የስምምነት መዓልት ያድርግልን። የመንፈስ ቅዱስ መዓልት ያድርግልን። እንደዚህ እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም ሰማያዊት ይሰብስበን ይሰብስባችሁ። አሜን። አቡነ ዘበሰማያት።